ሰላም ሰላም፣ ጤና ይስጥልኝ። የምወዳችሁ የማከብራችሁ በጠቅላላ በዓለም ላይ የምትገኙ በፌስቡክ የምትቀርባችሁ ወንድሞቼ፣ እንዲሁም አዲስ ማስረሻ ይህ ሁሉ ስራ ከዛውና በትግል ያስቀረቻት እህታችን ሰናይት በጣም በሚገርም ሁኔታ ስደውልላት አዲሱ ሚካኤል ቀጠረችኝ። እባክሽን ተመለሺ ስላት በ forged ቪዛ፣ በእንደዚህ አይነት ቪዛ print out በተደረገ ቪዛ ሰናይት ማለት ይቺ ነች። ከዛ አዲሱ ሚካኤል መኪና ይዤ ሲሄድ ተነስታ በላዳ ኮንትራት አንድ ሰዓት፣ ስንት ሰዓት ይሆናል? አንድ ሰዓት ይሆናል። ኤርፖርት ጥላኝ ሄደች፣ ስልኳን ዘግታብኝ። እኔ ኤርፖርት ቀጥታ ሄድኩና ግቢ ውስጥ ነው የገባሁት። ከደህንነቶች ጋር በመነጋገር ልጅቷን እባካችሁ መልሷት፣ ያልታወቀ እንትን ይዛ ነው የገባች ያለችው፣ forged ነው፣ በ24 ሰዓት የተሰራ ቪዛ ነው እና መልሷት፣ ኦማን ነው የምትሄደው፣ እዛ ሄዳ ትሞታለች፣ ችግር ነው። እዛ በፊት የነበረችበት ቤት ነው፣ መንፈሷ ተበጥብጦ ጸበል ገብታ የወጣች ልጅ ነች እና እባካችሁ መልሷ ስላቸው እነሱ ውስጥ ሲረባረቡ ሰናይት ከኋላዬ እቃዋን ይዛ ኤርፖርት ቲኬቷን አስይዛ አሳይታ ከ security ውስጥ ስትገባ እኔም ውስጥ ይዘውኝ ገብተው ነበርና ፓስፖርቴን አስይዤ ገብቼ ነበርና እዛ ውስጥ ጎትቻ አወጣኋት። ይኸው አሁን ዛሬ ሰናይት ወደ ቤቴ ይዣት መጥቼ ዛሬ በሰላም ትገኛለች። ሰኒ እንኳን ደህና መጣሽ። እስኪ ለነ አዲስ ለፌስቡክ ጓደኞች
አዲስዬ ያው መጥቻለሁ።
እስኪ እንዴት ነበረ ከመጀመሪያ ጀምሮ?
መጀመሪያ አዲስ ሚካኤል ቀጠረኝ። ከዛን ስልኬን በተደጋጋሚ ሲደውል ስልኬን ዘግቼ ቦሌ በመሄድ ያው ውስጥ ቀድሞኝ ገብቶ አገኘሁት እና ያው በተደጋጋሚ ሲደውል አላነሳሁትም።
Forged መሆኑን እና እንትኑንም አላወቅሽም ነበረ። በ24 ሰዓት ውስጥ ነው ቪዛ የመጣልሽ። ዛሬ ተሰርተሽ ዛሬ
አዎ፣ ዛሬ ነው የተሰራው። ዛሬ ተሰርቶ ዛሬ ነው የመጣው።
እና በቃ አልፈሽ ነበር ውስጥ ሻንጣሽን ጓደኞች ተሰናብተሽ።
አዎ።
እንዴት አድርጌ አወጣሁሽ?
ውስጥ እንትን ብለህ ነበርና ስጠራኝ እኔ እንደውም በጣም ደንግጬ ነበረ እና አልጠበኩም። እኔ ቀድመኝ ታገኛለህ ብዬ አልጠበኩም ነበረ።
ብዙ ስልክ ስደውል አታነሺልኝም።
አላነሳም። ምክንያቱም
ለምንድን ነው መሄድ የፈለግሽው?
ምንም አማራጭ ስለሌለ በቃ።
ጸበልሽን አልጨረስሽም?
ጸበል አልጨረስኩም፣ ግን ያው ምንም አማራጭ አውቀዋለሁ።
እንደምትሞች ታውቂው ነበረ። ሰዎቹም መጥፎ ነበሩ።
በጣም መጥፎ ናቸው።
ስለዚህ አሁን ዛሬ ምን ያህል ደስተኛ ነሽ?
በጣም ደስተኛ ነኝ። ድንግል ማርያም ከዚህ ውስጥ ያው በአንተ ተመስላ ያው አውጥታኛለች ከዚህ መከራና ስቃይ።
በጣም ደስ ብሎኛል። በጣም ደስ ያለኝ። እግዚአብሔር ይስጥልኝ። እንኳን ደህና መጣሽ። ከአሁን በኋላ ይሄ ቤትሽ ነው። ማንም ያው በደስታ በፍቅር ከዚህ በኋላ ምንም አይነት የቤት ኪራይ ሳትከፍይ በሰላም ትኖሪያለሽ። እኔ እስካለሁ ድረስ። ከአሁን በኋላ ስደት ትመኛለሽ?
አይ፣ እኔ ስደት ካሁን በኋላ ያው
እግዚአብሔር ከዚህ በኋላ አውጥቶሻል።
አዎ።
Thank you። እንግዲህ የምወዳችሁ የማከብራችሁ በፍቅር በሰላም እደሩልኝ። እንግዲህ ሰናይት በሰላም ገብታለች። ሰናይት መላኩ ትባላለች። ቪዛዋ ይሄ ነው። በፊት ኦማን ነበረች። በመንፈስ መረበሽ ምክንያት በአዲስ ነው ወደ ሀገሯ የገባችው። ሀገሯ ላይ ገብታ ጸበሏን ሳትጨርስ እንደገና ሰዎቹ ጎትጉተዋት በማይረባ በ forged እንደዚህ በማይታወቅ ቪዛ ተብላ ኤርፖርት ተሳፍራ ኦማን ልትሄድ ነበረ። ህይወቷም እንደሚያልፍ በጣም አደገኛ ነበረ መረጃ የደረሰኝ። እንግዲህ በአዲስ ማስረሻና በእኔ በሳሙኤል ከፍተኛ ጥረት ትልቅ ዋጋ ከፍዬ ሊያስሩኝ ሁሉ ይችሉ ነበረ። እዛ በጣም ከባድ ችግር ውስጥ ገብቼ ነበረ። አምልጣ ይዘናት መጥተናል። ነገ ያው ሚዲያ ላይ ትቀርባለች ማለት ነው። ይህን ይመስላል። የምወዳችሁ የማከብራችሁ በደህና አደሩልኝ። እንኳን ደስ አላችሁ። ሁላችሁም ራሳችሁን ጠብቁ። Thank you.